نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። ባለፈው ቪዲዮ አምስቱን አላህ ስብሓነሁ ወተዓላ ያዘዘንን አምስቱን ተመልክተናል። በዚህ ደግሞ አምስቱን የቀሩትን እንመለከታለን። እንግዲህ ስድስተኛው አላህ ስብሓነሁ ወተዓላ ምን ይላል? ولا تقربوا مال اليتيم إلا بالتي هي أحسن። የየቲምን ሀብት የየቲምን ገንዘብ አላህ ስብሓነሁ ወተዓላ ፈጽሞ በምንም አይነት ተአምር እንግዲህ በትክክለኛው መንገድ ካልሆነ በስተቀር እንዳንነካባቸው አላህ ስብሓነሁ ወተዓላ ከልክሎናል። ኢላ ቢለቲ ሂ አሕሰን፣ ለነሱ የሚሆን ካልሆነ በስተቀር ወይ ደግሞ ከነሱ ጋር አብሮ ለሚኖር በስርዓቱ ከነሱ ጋር ካልሆነ በስተቀር የየቲምን ገንዘብ መውሰድ እጅግ በጣም አላህ ዘንድ የሚያስቆጣ፣ አላህ ዘንድ ደግሞ የሚያስቀጣ ነገር ነውና ልንርቀው ይገባል ማለት ነው። ኢላ ቢለቲ ሂ አሕሰን ሐታ የብሉገ አሹደህ፣ ይህ ህፃን ይህ የቲም እንግዲህ አካለ መጠን እስከሚደርስ ድረስ የእሱን ገንዘብ ወስደንበት ልንጫወትበት አይገባም። እሱ አካለ መጠን ከደረሰ በኋላ ይህ ህፃን ይህ የቲም ከዛ በኋላ እሱ ራሱ ሊንከባከበው ስለሚችል ወደ እሱ ይመለሳልና ነው። እንግዲህ በዚህ አይነት መልኩ ከየቲም ገንዘብ መራቅ አለብን። ስድስተኛው ይሄ ሲሆን ሰባተኛው አላህ ስብሓነሁ ወተዓላ ምን ይላል? إلا بالتي أحسن حتى يبلغ أشده وأوفوا الكيل والميزان بالقسط لا نكلف نفسا إلا وسعها። ስፍርንና ሚዛንን የምንሰፍረውንና ሚዛን የምንመዝነውን ማጭበርበር የለብንም። ወንድሞቼ እጅግ በጣም ልንጠነቀቅ ይገባል። እንደምታውቁት አንዳንዱ ሰው የሚሰፍርበትን ከታች ወደ ላይ እየመታ አነስ ያለ መጠን እንዲወስድ እንዲይዝ እያደረገ ይሸጣል። መጠንቀቅ አለብን። አላህ ስብሓነሁ ወተዓላ ከዚህ አይነት ማታለል አላህ ስብሓነሁ ወተዓላ ይጠብቀን። እንደገና ሚዛን የሚመዝንበትን የተለያዩ ሁኔታዎችን ተጠቅሞ የሚያታልል አለ። ሊጠነቀቅ ይገባል። አላህ ስብሓነሁ ወተዓላ እጅግ በጣም ካስጠነቀቃቸው ነገሮች አንዱ ነው። لا نكلف نفسا إلا وسعها ይላል አላህ ስብሓነሁ። لا يكلف الله نفسا إلا وسعها። አላህ ስብሓነሁ ወተዓላ ነፍስን የምትችለውን እንጂ ከማትችለው በላይ አያዛትም። አላህ ስብሓነሁ ወተዓላ ስንሰፍር በተለያዩ መልኮች ምናልባት ከወደቀ ሆን ብሎ ያልተደረገን ነገር አላህ ስብሓነሁ ወተዓላ ላይጠይቅ ይችላል። ነገር ግን ሆን ብለህ የምትሰራውን ሁሉ አላህ ያውቀዋልና ትጠየቃለና ልጠነቀቅ ይገባል፣ ልትጠነቀቅ ይገባል፣ ልትጠነቀቅ ይገባል ማለት ነው። ይሄ ነው እንግዲህ ሰባተኛው። እንግዲህ ከዛ በኋላ ምን ይላል አላህ ስብሓነሁ ወተዓላ? እንግዲህ ከዚህ በኋላ አላህ ምን ያዘናል? ወኢዛ ቁልቱም ፈዕዲሉ ወለው ካነ ዛ ቁርባ። የምንናገረውን ነገር ሁሉ ዘመድ እንኳን ቢሆን እኩል አድርገን ማስታረቅ ሊኖር ይችላል፣ ንግግር ሊሆን ይችላል። የተለያዩ ሁኔታዎች ውስጥ ማንኛውም ሰው እኩል ልንፈርድ ይገባል። ማስታረቅ የሚሆን ፍርድ የሚሆን የተለያዩ ሁኔታዎች ውስጥ ማንኛውም ሰው ይሄ ዘመዴ ነው፣ ይሄ ጓደኛ ነው ብለን ልናዳላ አይገባል። ከአድልኦ መራቅ አለብን። ሁሉንም እኩል አድርገን ልንሰራ ይገባል። ሁሉንም እኩል አድርገን ልንከድም ይገባል ማለት ነው። አላህ ስብሓነሁ ወተዓላ ከዚህም የሚርቁ አላህ ስብሓነሁ ወተዓላ ይበለን። ከዛ ምን ይላል? ወቢዐህዲላሂ አውፉ። ይሄ እንግዲህ ዘጠነኛው ነው። በአላህ ስብሓነሁ ወተዓላ ቃል ኪዳን፣ የአላህን ቃል ኪዳን ማሟላት አለብን። የአላህን ቃል ኪዳንና የሰው ልጆችንም ቃል ኪዳን ሁሉ ልናሟላ ይገባል። አላህ ስብሓነሁ ወተዓላ እንዳይጠይቀን፣ አላህ ስብሓነሁ ወተዓላ ይሄንን የማናደርግ ከሆነ በአላህ ዘንድ እንጠይቅበታለን። በሸሪዓችን ልንሰራበት ይገባል። ሰላታችን በስርዓቱ መስገድ፣ ዘካውን በስርዓቱ መስጠት፣ የአላህን ትእዛዛቶች ሁሉ ማሟላት፣ አላህ ከከለከለው ሁሉ መራቅ ያስፈልጋል። ይሄ ዘጠነኛ ነው። ምን ይላል አላህ ስብሓነሁ ወተዓላ? ዛሊኩም ወሳኩም ብሂ ለዓለኩም ተዘከሩን፣ እነሆ ትገሰጹ ዘንድ አላህ ስብሓነሁ ወተዓላ በእርሱ አዘዛችሁ ይላል አላህ ስብሓነሁ ወተዓላ። ከዚያ በኋላ ምን ይላል? ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑ፣ ይሄ እስልምና ቀጥተኛ መንገድ ነው፣ ተከተሉት። አላህ ስብሓነሁ ወተዓላ በቁርአንና በሰሒህ ሐዲስ ውስጥ ያወረደልንን ሁሉ በስርዓቱ ልንከተል ይገባል። ወላ ተተቢዑ ሱቡል ፈተፈረቀ ቢኩም አን ሰቢሊህ። እንግዲህ ሌሎችን ፊረቆችን ነው ሌሎችን መንገዶች አታላይ መንገዶችን ልንከተል አይገባም። ፈተፈረቀ ቢኩም አን ሰቢሊህ፣ ከአላህ መንገድ ያርቆናልና።
ስለዚህ አላህ ስብሓነሁ ወተዓላ ቀጥተኛውን የእስልምና መንገድ ይምራንና እኔንም እናንተንም አላህ ስብሓነሁ ወተዓላ ቀጥተኛውን የእስልምና መንገድ ይዘው የሚኖሩ በሱ ላይም የሚሞቱ አላህ ስብሓነሁ ወተዓላ ይከትበን። ስለዚህ እስልምናን በስርዓቱ ይዘን ልንከተል ይገባል። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። እንዲህ ከዛ በኋላ وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ እሱን እንድንጠነቀቅ፣ እሱን እንድንፈራ እነዚህን ትእዛዛቶች አስተላልፎልናልና እንግዲህ በእነዚህ ትእዛዛቶች የምንሰራ አላህ ስብሓነሁ ወተዓላ ይበለን። አላህ ስብሓነሁ ወተዓላ ሁሉንም አላህ ስብሓነሁ ወተዓላ ከኛ የሚወደውን ነገር ገር ያርግልን፣ ቀላል ያርግልን፣ የምንሰራበት አላህ ስብሓነሁ ወተዓላ ይበለን። አላህ ስብሓነሁ ወተዓላ ከከለከላቸው ነገሮች ደግሞ የምንርቅ አላህ ስብሓነሁ ወተዓላ ይበለን። እሱንም የምንርቅበትንም መንገድ አላህ ስብሓነሁ ወተዓላ ቀላል ያርግልን፣ ገር ያርግልን። አላህ ስብሓነሁ ወተዓላ በዚች ዱንያ ተውፊቅ ይስጠን። በእስልምና ላይ በኢማን ላይ ኖረን፣ በተቅዋ ኖረን፣ በኢማን በሸሃዳ ላይ ሞተን የውመል ቂያማ በጀነተል ፊርዶስ የምንሰበሰብ አላህ ስብሓነሁ ወተዓላ ይበለን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله
عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.